ተሱ መስቀል አልረግጥም ብሎ ነው እንዴ ሰው ከስላሴ ቤተክርስቲያን የቀረው?
ዛሬ በሚያሳዝን ሁኔታ በቲክቶክ ሲኖዶስ መሪነት እንዲህ ሆነ። እንግዲህ ትላንት ማህሌት ላይ ነበርኩኝ። እንደ ቀደምትነቱ ከ80 ሚሊዮን ብር በላይ ፈጅቶ እንደመታደሱ ታቦቱ ወደ መንበረ ክብሩ እንደመመለሱ አይደለም ማህሌቱ፣ እንደ ካቴድራልነቱ አይደለም። በጣም ያሳዝናል። እና እኔ በጣም ነው ያዘንኩት። ንግሱም ብዙም ሰው አልነበረውም። እንግዲህ እንደዛ ነው።
እሺ ምን ታስባለህ ከአንተ ቤተክርስቲያን ላይ መስቀሉ እዛ ጋር መሆኑ?
ማለት የዛሬ 81 ዓመት እኮ ነው መስቀሉ የተሰራው አይደለም
እኮ ህዝቡ ልክ ነው ወይስ አይደለም?
ምንጣፉ ሲነሳ ታየ መስቀሉ መኖሩ። ህዝቡ ልክ ነው፣ intention ኑ ልክ ነው። መስቀል ላይ ተረግጠሽ ባትገቢ በጣም በጣም ጥሩ ነው፣ ለክብሩ አይመጥንም። ነገር ግን ምን ይደረግ የሚለውን መፍትሄ ስታስቢ ክፉን በክፉ አትቃወማል የሚለው ማቴዎስ ወንጌል ምዕራፍ 5 ላይ በአድማ ነው የምትገልጪው። ታቦት እየገባ ታቦተ ሕጉ ለንጉስ አብይ እየተባለ እየተዘመረ፣ ለዛቲ ቤት አነጻ ወልድ ወፈጸመ መንፈስ ቅዱስ እየተባለ እየተዘመረ፣ ቅዱስ ፓትርያርኩን ጨምሮ ብፁዓን ሊቃነ ጳጳሳት ካህናተ ቤተክርስቲያን እየዞሩ ዑደት እያደረጉ በአፍአ በውስጥ ሜሮን እየቀቡ እያከበሩት የታደሰውን ቤተ መቅደስ ያ ሁሉ ጸሎት እየደረሰ ታቦቱን የሌዋውያን ካህናት ተሸክመው ባያችሁ ጊዜ፣ አሁን ጥምቀት አይደል የምናከብረው? ሌዋውያን ካህናት ተሸክመው ባያችሁ ጊዜ ማንም ሰው ከሰፈሩ ወጥቶ ይከተለው የሚል ሕግን ሽረሽ ቤትሽ ተንፈላሰሽ ተቀምጠሽ መስቀል አረቅ ምን አይነት ፖለቲካ ነው? ምን አይነት ጅልነት ነው? በእርግጥ ይሄንን ቀድመውም ሆነ ሲሰሩ ይሄንን አስበው እንዲረገጥ ይሰሩ ካሉ አሁንም ሲታደስ በግዴለሽነት እኔ ቤተ ክህነቱም ላይ ተቃውሞ አለ። ህዝብ መናቅ የለበትም። በቃ አይደለ አልተመቸውም፣ አልተመቸውም ሳይሆን መደረግ የለበትም፣ መቀየር አለበት። 80 ሚሊዮን ብር ለእድሳት ከወጣ አይቀር ወለሉንም በቃ ክብሩን በጠበቀ መንገድ መስቀሉን ነሳ ነሳ ማድረግ እኮ ነው አይደለ? ልሙጥ ማድረግ ማንንም አልገደለም። ግን ንቀት ስላለ ዝም ብሎ ተራ መግለጫ ዩኔስኮ ላይ ተመዝግቧል፣ ምንም ማድረግ አንችልም ማለት ራሱ ጥፋት ነው። ይሄን የቤተ ክህነቱን ጥፋት የቤተ ክህነቱን ድካም ደግሞ እናውቃለን። አዲስ አይደለም አይደል? ግን ሙዳየ ምጽዋቱን ማራቆት፣ ካህናቱን ማስራብ፣ ቤተክርስቲያኑን ባዶ ማድረግ፣ ምዕመን አልባ ማድረግ ማለት ደግሞ ለሰይጣን በር መክፈት ነው። ይሄ ከየት እንደመጡ ማናውቃቸው ወፍ ዘራሽ የቲክቶክ ሲኖዶስ ማህበር አባላት የተዋህዶ ልጆች ምናምን ስላሉ ዝም ብሎ የሚነዳ ህዝብ መኖሩ ነው በጣም የሚያሳዝነው። እንዴ ስላሴን ብለን እንዴ እሺ መስቀሉን አይርገጥ፣ ገረገራው ስራ አይሄድም፣ መጠለያው ጋር አይቆምም። ምን ማለት ነው? በጣም ትናንትና ይኸውልሽ ከዘማሪ ዳንኤል ጥበብ ስላሴ ጋር በዛው ከ4 ኪሎ ታቦቱ ያው እየገባ ስለሆነ መቼም ግዴታ ስለሆነ ሂደን ልናጅብ ስንሄድ ለህዝቡ share ለማድረግ live ገባው። ድንገት ጠቅላላ ያሉት comment ኦች ስድብ፣ እንዴት ያንን ቤት ረገጣችሁ? አንቺ የሰይጣን ቤት 666 የገባው ነው የመሰለኝ። እንዴት እዛ ቤት ረገጣችሁ? ጳጳሱ በጣም እኔ በተከታዮችም በምዕመናኑም አፍሬ ያለው እኔ እዚህ አራጋቢዎቹ ምናምን አይደለም፣ ይሄ መዋቅር ላይ ያለውም ግዴለሽ ሰው አይደለም የሚያናድደኝ። ግን ምንስ ቢሆን አንቺ ታቦት እየገባ ስብሐተ እግዚአብሔር እየደረሰ ሌሊቱ ሊቃውንቱ በተመስጦ ቃለ እግዚአብሔሩን እያንቆረቆሩት ስብሐት ወክብር ለስሉስ ቅዱስ ይደሉ እየተባለ እንዴ ለምን መርገጥሽን ታስቢያለሽ? ለመስቀል ከንሰግድ እያልሽ ስትሰግጂ ሕማማት ላይ እየሰገድሽለት አይደል እንዴ? እኔ እዚህ ጋር ስሰግድ ማለት ነው አፍጢም እኔ አፍና ጢሜን አንቺ አፍጢም አይባልም ላንቺ አፍና ጡትሽን እያስነካሽ ስትሰግጂ ለመስቀሉን አልክብር እየሰጠሽ ያለሽ ስግዱ ሲባል ቅዳሴ ላይ በሰገድሽ ቁጥር እኮ ሁለመናዋ መስቀል ነው ቤተክርስቲያን። ሌላው ተንኮለኛው ለዚህ ቢሰራው ሁለመናዋ አምዳ ወድዳ ጣራዋም ግድግዳዋም ወለሏም ይሄ እኮ የወለል ንጣፍ የቤተክርስቲያኒቱ የወለል ንጣፍ የሰማዕታት ምሳሌ እኮ ነው አይደል? ሰማዕታቱን እየረገጥን ነው የምንሄደው ማለት ነው። ስለዚህ ሁለመናዋ በክርስቶስ መስቀል የተገነባ ነው በሚል ተረድተሽ በቀና ሕሊና በንጹህ ልቦና ተረድተሽ ታደርጊዋለሽ እንጂ የሆነ የመንደር ወሬኛ የሆነ ነገር ስለነገረሽ ከቅድስት ቤተክርስቲያን ትቀሪያለሽ። ታቦት ከማጀብ ቤትሽ መቀመጥ ይቀለኛል ትያለሽ። ደግሞ እኮ ስድቡ እኮ እንደው አሁን መጸደቁ ነው ክርስትና መሆኑ ነው። እና እንዲህ ያድቡ እንደዚህ እምቡር እምቡር የሚሉ ምዕመናንም አለሁ አለሁ የሚሉ በጥቅም የተገናኙ የሆኑ ሰዎች እንዳሉ አውቃለሁ። በስም መጥራት አስፈላጊ ስላልሆነ የሆኑ የሲኖዶስ ፓትርያርኮች፣ የቲክቶክ ፓትርያርኮች አሉ። እነሱን የሚመሩ የቲክቶክ ሲኖዶሶች አሉ። የሆነ መመሪያ ይቀበላሉ፣ ደብሩን ያስፈራራሉ። ትልቅ የህዝብ ማዕበል ነው የምንፈጥረው፣ የሆነ ገንዘብ ስጡን አለበለዛ ቀውጢ ነው የምናደርገው ይባልልኛል። ከዛ በኋላ ህዝቡ የዋህ ህዝቡ በዚህ በሐሜት ይጎዳል። አንቺ በሐሜት ትጎጃለሽ። በፈራጅነት ፍርድ እግዚአብሔር አይደል? እኔ እግዚአብሔር እዚህ መስተበቅል ነው የሚለው። እግዚአብሔር እኔ በቀለኛ ነኝ ነው የሚለው። ይበቀላል። እውነትም አይደለም የአንቺ ጉዳይ አይደለም በቀል። በስነ ስርዓት መስቀልሽን ተሻልመሽ ተሳልመሽ ማህሌቱን አክብረሽ ንግስሽን አስክብረሽ ትሄጃለሽ። ዕዳ በደል አይሆንብሽም፣ አትጠየቂ። አንቺ እንደረገጥሽ አይደለም የሚቆጠረው። በክርስቶስ መስቀል ባጌጠ ቤተክርስቲያን ውስጥ መስቀሉን ያድነኛል ብለሽ እንደሄድሽ ነው የሚቆጠረው እንጂ ከነሱ በላይ ነው የምትጎጁ። እንደው ገባሽ አይደል? ሰቅሎ ከመግደል አይተናነስም፣ ከአይሁድነት አይተናነስም። ማስፈራራት አይደለም፣ ስሜታዊነት አይደለም። መናገር ያለበትን ነገር መናገር ስላለብን በዚህ መጠን መውረድም ጥሩ አይደለም። ስለዚህ በጣም ያሳዝናል። የቅድስት ሥላሴ ካቴድራል እንግዲህ ከ1883 ዓመተ ምህረት ጀምሮ፣ ከእነ አፄ ምኒልክ ጀምሮ፣ ከእነ አፄ ኃይለሥላሴ ጀምሮ ብዙ የውጭ አካላት እንኳን የተሳተፉበት ህንፃ ቤተክርስቲያን፣ ትልቅ ታሪክ ያለው ቤተክርስቲያን፣ የህዝብ ቅርስ national treasure የሆነ ቤተክርስቲያን፣ even የ architecture መማሪያ የሆነ ትልቅ ቤተክርስቲያን፣ የውጭ ሰዎች እንኳን ይሄንን ቤተክርስቲያን ሲታደስ ማየት አለብን ብለው ቱሪስቶች እንኳን የተጋበዙበት ላይ የገዛ ምዕመን በተራ አድማ ሲቀር ከማየት በላይ የሚያም ነገር የለም። ለማንኛውም እንኳን ለበዓለ ሥላሴ በሰላም አደረሳችሁ ልል ፈልጋለሁ። ምዕመናኑ ግን እንዲህ ያለ አስተሳሰብ እንደው ቢቀረፍ ጥሩ ነው ብዬ ነው የማስበው እና በጣም ነው ያዘንኩት።
አመሰግናለሁ።